ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም ሰላም በያላችሁበት ይብዛልኝ። ዛሬ ደግሞ በድጋሚ የውሃ ዳቦ አሰራር በአጋጣሚ ቪዲዮ በምሰራበት ሰዓት የቀረጽኩትን ቪዲዮ ነው ይዤላችሁ የመጣሁት። ቀለል ያለ ለአሰራር ነገር ግን ቆንጆ ጣዕም ያለው የውሃ ዳቦ አሰራር ይዤ የመጣሁትኝ። እንደምታዩት ቆንጆና ደስ የሚል ዳቦ ነው። ጊዜ ሳልወስድ ሳልደክም የሰራሁትኝ ለእናንተም ላካፍላችሁ ብዬ ነው። አሰራሩን አብረን እንመልከት። የተጠቀምኩት እንግዲህ ለብ ያለ ውሃ አድርጌያለሁ። ከዛ የዳቦ እርሾ አድርግና እንደዚህ በደንብ አድርጌ አመስለዋለሁኝ እርሾውንና ውሃውን ማለት ነው። የተወሰነ ሚኩፍ እንድልልኝ እንደዚህ አድርጌ በደንብ አድርጌ mix አድርገዋለሁ። ካሜራና እርሾውን ከአሁን በፊት የሰራሁት ቪዲዮ ነበር እና በጣም ወዳችሁታል። አሁን ደግሞ እንዳጋጣሚ ቀጥዬ ስኳር ነው የጨመርኩትኝ። አለመጨመር ትችላላችሁ። ከዛ ደግሞ ጥቁር አዝሙድ እንደዚሁ ጨምሬያለሁ። ከዛ የተፈጨ ድንብላል ጨምሬበታለሁኝ እንደዚሁ። ቀጥዬ ጨው ነው ያደረኩትኝ። ሁሉንም mix እናደርጋቸዋለን አንድ ጋር እንደዚህ። እንግዲህ mix ካደረግኩ በኋላ ምንድነው የማደርገው? የተነፋ ዱቄት አለኝ። ዱቄቱ የኔ ትንሽ አሁን ስሰራ ዱቄቱና መጋገሪያው አልተመጣጠነም። ትንሽ ዱቄቱን በርከት አድርጌዋለሁ። ዱቄቱን አነስ ማድረግ ትችላላችሁ፣ ወይም ደግሞ ከፍ ያለ መጋገሪያ ካላችሁ እንደዚሁ ዱቄቱን በርከት አድርጋችሁ ማብካት ትችላላችሁ። ከዛ እንግዲህ በደንብ አድርገን እናሸዋለን ሊጣችንን በዚህ መልኩ ማለት ነው። በደንብ ነው እሽት የምናደርገው። ውሃ ጠብ እያደረግን ለማን ነው ለብ ያለ ውሃ ቢሆን ለሊጥ ቆንጆ ነው። ሊጥ በተፈጥሮ ያው ሙቀት ስለሚወድ ማለት ነው። እንግዲህ እንደዚህ እያደረግኩኝ ነው እሽት ያደረግኩት። ሊጡ ሳይቀጥን ሳይወፍር ነው የምንሰራው። እንደዚህ ካደባለኩ በኋላ ደግሞ እዚህ ጋር ማሽን ውስጥ አስገብቼዋለሁ። ሁሉንም አንድ ጋር አቀላቅለን በማሽን በዳቦ ማብኪያ ማሽን ማብካት እንችላለን፣ በእጃችን ማብካት እንችላለን። ያው ለውጥ የለውም። ዋናው በደንብ ማሸታችን ነው። በማሽን ማሸታችን ደግሞ ድካማችንን ይቀንስልናል። እና እዚህ ጋር እንግዲህ ማን ነው ሊጡን ውሃ ከበቃው በኋላ በደንብ አድርጌ እንደዚህ በማሽንም በእጅ የሚያቦካሁትኝ። ሊጣችን እንግዲህ እንደዚህ በደንብ አድርገን እናሸዋለን። ዳቦ ፈጢራ ነክ ነገሮች እንግዲህ ስታሹ በታሸ ቁጥር በደንብ ያምራል። ሽፍን አድርጌ እንደዚህ ተዋለሁኝ። ቢያንስ ለአንድ ሰዓት አካባቢ ማለት ነው። ቅዝቃዜ ከሆነ ከዛም በላይ ሊወስድ ይችላል። ሙቀት ከሆነ ደግሞ ማክሲመም አንድ ሰዓት ነው ቢወስድ። ይሄ የሰራሁበት መጥበሻ የኔ ምንድን ነው ፕላስቲክም አይደለም ብረትም አይደለም፣ ግን ሙቀት መቋቋም የሚችል እቃ ነው እና እናንተ ግን ባላችሁ ማንኛውም የማይዝ ለምሳሌ ብረት ድስት፣ ትልቅ ብረት ድስት ለውሃ ማፍያና ለዳቦ መጋገሪያ ደግሞ ጥሩ ቅርጽ ያለው ብረት ድስት ካላችሁ ዘይት ቀብታችሁ ብረት ድስት ማድረግ ትችላላችሁ ማለት ነው። እና ዘይት ቀብቼ እንደዚህ ሊጡን አምጥቼ አድርጌዋለሁ። ሊጡ እንደምታዩት የቀጠነም አይደል የወፈረም አይደል፣ ያዝ ያለ ሊጥ ነው ማለት ነው። ከዛ መጋገሪያችን ላይ ሊጣችንን ካደረግን በኋላ እንደዚህ ወደ ዳር ወደ ዳር በተለይ ሳብ ሳብ እናድርገዋለን መካከሉ ላይ እንዳይቆለልብን ማለት ነው። ሊጣችን እንደዚህ ካስተካከልን በኋላ በፌስታል እንሸፍነዋለን ንፋስ እንዳይገባበት። ከዛ ሸፍነን ለተወሰነ ከ15 እስከ 20 ደቂቃ ባለው ውስጥ ሸፍነን እናስቀምጠውና ኩፍ እስከሚል ድረስ እንተዋለን ማለት ነው። መጠነኛ ኩፍታ።
እንግዲህ ማማዬ እያገዘች ነው አብረን ስንሰራ። እንደዚህ አድርጌ ሸፍኜ አስቀምጨው በመጠኑ ኩፍ ብሎልኛል፣ እንደዚህ እንደምትመለከቱት። ከዛ በብረት ድስት በምጋግርበት ብረት ድስት ውሃ አፍልቻለሁኝ። ከዛ ደግሞ ያው ከፍ የሚያደርግልኝ ጉልቻ የሚመስል ነገር እንደዚሁ አስቀምጫለሁ ብረት ድስት ውስጥ። ይሄን አድርጌ የከደንኩበትን ፌስታል ሳልከፍት ነው እዛ ያስገባሁትኝ። ከዛ እንደዚህ ክድን አድርገዋለሁ። ክድን አድርጌ ለ1 ሰዓት ከ45 ደቂቃ አካባቢ ነው ያበሰልኩት ማለት ነው። በደንብ በስሎልኛል። እንግዲህ already እንደምታዩት ነው፣ ፍክትክት ያለ ዳቦ ነው የሆነው። ከዛ ቀዝቀዝ ሲል አምጥተን ሳህን ላይ አድርገን እንቆርሰዋለን ማለት ነው። በጣም ነው የሚያምረው። በጣም ነው የወደድኩትኝ። እንግዲህ ከተመቻችሁ እናንተም ሞክሩት። በማንኛውም ቦታ በየትኛውም ሀገር ሆነን መስራት የምንችለው ቀላል እና ቆንጆ የሆነ የዳቦ አሰራር ነው። ላካፍላችሁ ብዬ ነው። ስለምታበረታቱኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ነው በተመቸልኝ ሰዓት ነገሮችን አስተካክዬ ቀጣይ ወደ እናንተ እንደምመለስ ተስፋ አድርጋለሁኝ። በድጋሚ እስከምንገናኝ ቸር ሰንብቱልኝ።
ሌላ ቪዲዮ።